በ17 ዓመቱ ሥርዓተ ምንኩስናን ተማረ። ቃል ኪዳኑም መካኖች ልጅ የሌላቸው ገድልህን አቅፈው ቢያለቅሱ፣ ጸበልህን ቢጠጡ፣ ስምህን ቢጠሩ የመካኒቱን ማኅፀን እከፍታለሁ፣ የሚሞቱባቸውም እንዳይሞቱባቸው አደርጋለሁ ብሎ ጌታችን አምላካችን ኢየሱስ ክርስቶስ ቃል ኪዳን ገብቶላቸዋል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚች ቀን የአባ ኪሮስ የልደቱ መታሰቢያ ነው። አባ ኪሮስም አባቱ ንጉሥ ዮና እናቱ እንስራ ይባላሉ። ሀገሩም በአባቱ ሮም በእናቱ ሶርያ ነው። ወላጆቹ እግዚአብሔርን የሚፈሩ ደጋግ ቅዱሳን ነበሩ። አቡነ ኪሮስን በታኅሳስ 8 ቀን ወለዱ። አቡነ ኪሮስ የመጀመሪያ ስሙ ዲላሶር ይባል ነበር። በኋላም አባቱ ከሞተ በኋላ ሀብቱን ከወንድሙ አካፍለኝ ብሎት አላካፍልም ብሎት ተጣልቶት ሰው ዓለምን ቢገዛ ነፍሱንም ቢያጎል ምን ይጠቅመዋል የሚለውን አምላካዊ ቃል በማሰብ ዓለምን ንቆ ሄደ። በአባ በቡና ዓለም ገዳም ገባ። በ17 ዓመቱም ሥርዓተ ምንኩስናን ተማረ። በአባ በቡናዳ እጅም መነኮሰ። ከዚህም በኋላ በጾም በጸሎት ተወስኖ ኖረ። ስለ አባ በቡናዳም አስከሬንን በአንበሳ ተሰባብሮ ማየቱና ስለ ዓለም መከራ ለ40 ዘመን ተኝተው ሲጸልዩ እላያቸው ላይ ሳር በቅሎባቸው ሳለ መላእክት መጥተው ተነስ ቢሉት አዳም የፍጡር ቃል ሰምቶ ወድቋል፣ የጌታዬን ድምፁን ያሰማኝ አላቸው። ከዚህም በኋላ ኪሩቤል አንስተው ወስደው ገነት አሳይተውት ጌታችንንም ቃል ኪዳን ሰጥቷቸዋል። ቃል ኪዳናቸውም መካኖች ልጅ የሌላቸው ገድልህን አቅፈው ቢያለቅሱ፣ ጸበልህን ቢጠጡ፣ ስምህን ቢጠሩ የመካኒቱን ማኅፀን እከፍታለሁ፣ የሚሞቱባቸውም እንዳይሞቱባቸው አደርጋለሁ። በንጹሕ ገንዘቡና በንጹሕ ቂም በቀል ሳይዝ በሕግ በሥጋው ደሙ የጸና ሰው በስምህ የተሰራውን ቤተ ክርስቲያን ጧፍ፣ ዕጣን፣ ዘይት ያበራ መገበሪያውን የሚያመጣ ልጅ እሰጠዋለሁ ብሎ ቃል ኪዳን ገብቶላቸዋል። ከዚህም በኋላ በተወለዱ በ270 ዓመታቸው ሐምሌ 8 ቀን አርፈዋል። ከቅዱሳን ሁሉ ረድኤታቸውና በረከታቸው ያሳድርብን። በድፍረት በትዕቢት በመናቅም በቅዱሳን ላይ የሚናገሩ የሽንገላ አንደበት ሁሉ ዲዳ ይሁኑ አለ መዝሙረኛው ዳዊት በመዝሙሩ መዝሙር 30:18 ላይ። አንዳንዶች በቅዱሳን ላይ ተነስተዋልና ይቅር ይበላቸው፣ ልቦና ይስጣቸው፣ መድኃኒትም የሚያደርጉትን አያውቁምና ይቅር በላቸው ያለውን ጌታ ሆይ ይቅር ይበላቸው። እንግዲያውስ እግዚአብሔር የመረጠውን ማን ይከሳል? የሚሰማችሁ እኔን ይሰማል፣ እናንተን የጣለ እኔን ይጥላል፣ እኔን የጣለ የላከኝን ይጥላል ብሏል። ቅዱሳን ጻድቃን መላ ዘመናቸውን ከጣዕመ ዓለምና ከተድላ ተለይተው ቤት ልስራ ዘር ልዝራ ሳይሉ ፈቃደ ሥጋቸውን በፈቃደ ነፍሳቸው አስገዝተው በጾም በጸሎት በስግደት በምናኔ ጸንተው የኖሩ ናቸው። የአባታችን የአቡነ ኪሮስ በረከታቸውና ረድኤታቸው ይደርብን። ከጻድቁ በረከትና ረድኤት ያሳትፈን ለዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።